በጊዜው ኢትዮጵያውያንን በጦርነት ማሸነፍ እንደማይቻል በማመኑ ሀገሪቱን እንደማጥናቱ ኢትዮጵያውያንን በብሔር በማጋጨት በማዳከም ለነጮች ማስገዛት ይገባል ይላል። የመጨረሻ ግቡ ኢትዮጵያ በቅኝ ግዛት እንድትያዝ ነው። ኢትዮጵያን በጊዜው እንደተቀረው አፍሪካ ለነጭ የማይሰግዱ፣ ነጭን ጌታ አድርገው የማያከብሩ መሆናቸው ያናድደውም ነበር። ይልቁንም ይህን ትዕቢታቸው ወደ ተቀረው አፍሪካ ይዛመታል ብሎ ይሰጋል። አፄ ኃይለ ሥላሴ ለሁሉም አፍሪካውያን ንጉሳችሁ ነኝ ብለው ቢያስተባብሯቸውስ ብሎ በራሱ ምናብ ጭንቅ የሚይዘው ልዩ አይነት ነው። በዘመኑ ብቻ ሳይገደብም ኢትዮጵያውያን አልገዛም ባይነታቸውን ይዘው እንደ ጃፓን ከበለጸጉ የነጮች የበላይነትና እስከ ወዲያኛው ያከትምና ጥቁሮች አቅም አግኝተው ወደ ሂሳብ ማወራረድ ሊገቡ ይችላሉ ብሎ የሚያስብ አርቆ አሳቢ ነው። ስለዚህ ኢትዮጵያውያንን በብሔርና በቋንቋ በመከፋፈል መጀመሪያ አንድነታቸውንና የኢትዮጵያዊነት ስሜታቸውን መግደል፣ ከዚያም አገሪቱን በራሳቸው ጠብ በማፍረስ ሁሉንም በነጮች የበላይነት ስር ማድረግ ይቻላል ሲል የአውሮፓ መንግስታትን መክሯል። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ እጅ የበዛበት የኦሮሞ ፖለቲካና ኢትዮጵያዊነት፣ ከቤተ መንግስት እስከ ቤተ ክህነት የነገሱ ሐሰቶችና የተድበሰበሱ እውነቶች ቅኝት በሚል ርዕስ ዮሴፍ ከተማ ሆርዶፋ በመጋቢት 2013 ካዘጋጁት መጽሐፍ ላይ ይሆናል። ሐሳቡ በሙሉ የጸሐፊው መሆኑን በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ብቻ ነው። መንፈሳዊ ተሃድሶ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መንፈሳዊ ተሃድሶ በሚያስፈልጋት ደረጃ ላይ መድረሷ በግላጭ ይታያል። ንቅዘቱ እንደተንሰራፋባት መክዳት አይቻልም። አድሎና ዘረኝነት እንደነገሱባት ለማስተባበል ያዳግታል። ክህነት የሀብት ምንጭ መደረጉን ፀሐይ የሞቀው ሐቅ ነው። ሃይማኖተኛውን ከመንፈሳዊ መለየት አስቸጋሪ ደረጃ ላይ መድረሱን አምኖ መቀበል ግድ ይላል። የእምነቱን ተከታይ በግብረ ገብ ትምህርት የማነጽ አስፈላጊነትም ከመቼውም ጊዜ በላይ ወሳኝ ሆኗል። ካህናቱም ምዕመናኑን በአፍ መፍቻ ቋንቋው የመስበክ ጠቀሜታ በጥያቄነት እስኪቀርብ ድረስ መጠበቅ ስህተት ይመስለኛል። የቤተ ክርስቲያን ግዴታ ነፍሳትን የማዳን እስከሆነ ድረስ ትምህርቱ አድማጭ በሚያውቀው ቋንቋ ካልተሰጠ ከንቱ ልፋት ነው። ኦሮሚያ በተጨማሪ በሁሉም የሀገሪቱ አካባቢዎች ተመሳሳይ አሰራር በመዘርጋት ከሰሞነኛው አይነት ተግዳሮት ከመታደጉም በላይ በመንፈሳዊ ተጋድሎ ለጽድቅ አክሊል የሚያበቃ ስለመሆኑ ያስተማረች ቤተ ክርስቲያን ቸል ልትባል አይገባም። ነገሩን የሚያጋግሉ የሌላ ሃይማኖት ተከታዮች ተቋሙን የማንኮታኮት ድብቅ ሴራ ካልሆነ በስተቀር በቋንቋ ለመገልገል እነሱን ሊያስጨንቃቸው የሚችልበት አመክንዮም አይኖርም። ያውም መነጣጠቅ በናረበት ሀገር የኦርቶዶክስ ስብከት በምንሰማው ቋንቋ ይስፋፋልን ብሎ ጩኸት የማይመሳሰል ነገር ለማንም አትንገር እንደሚባለው ነው። ሀገር የጋራ ሃይማኖት የግል የሚባለው እኮ አብረን የመኖር እንጂ አብረን የመጽደቅ ውል እንደሌለን ለማመልከት ነው። በተቀረ ያፈነገጡትን ግለሰቦች ብኩርና መለወጥ ኃጢአት የተደረገው በምስር ወጥ ቤት አለመሆኑን ብሔርንም እንደሚያካትት አስገንዝቦ በይቅርታ ማለፉ መንፈሳዊ ባህሪ ነው። ሃይማኖታችሁን ተከላከሉ። በ2000 ዓመታት ሕልውናዋን ለማቆየት የተጋችው ቤተ ክህነት አሁንም ከፊት ለፊቷ የቆመውን ከባድ አደጋ አልፋ ወደ ቀጣዩ ትውልድ እንዴት መሻገር እንደምትችል መንፈሳዊ መሪዎቿ እያሰላሰሉ እንደሆነ ይገባኛል። ይሁንና የዶክተር አብይ አህመድ መልካም ሰውነትና ሳቂታነታቸው እንደተጠበቀ የኢህአዴግ ሊቀመንበር መሆናቸው መዘንጋት የለበትም። ይህን አስቸጋሪ ወቅት ተቋቁሞ ዘላለማዊ ሕያውነት የተመሰረተበትን ሃይማኖት ማስጠበቁን ከመንግስት ብቻ አንጋጦ መጠበቅ የማይታረም ስህተት ሊያመጣ ይችላል። የነገው ሰልፍ ተደረገም ተሰረዘም በዕጣ ፈንታ ላይ ያን ያክል የሚወስን አለመሆኑን አምኖ ሰላማዊ የትግል ስልቶችን አብዝቶ ማሰብ ተገቢ ነው። ለትላንት አናረፍድም፣ ለነገ አንዘገይም እንዲሉ የቤተ ክርስቲያኒቷ ሊቃውንት በመከራው ጊዜ የደረሰለትን በሐዘኑ ያጽናናቸው ምዕመን የእምነቱ ዘብ አድርጎ በመግራት የተዘረጋውን የረከሰ እጅ ተከላክሎ የተቃጣውን አደጋ ማምከን ተቀዳሚ ግዴታ ነው። ጉዳዩ ሃይማኖታችሁን ተከላከሉ ብለው ባስተማሩ ቅዱሳት መጻሕፍትና ለሰማያዊ መንግሥት በመታመን የሚበየን ቢሆንም ከሰማዕታቱ መንገድ በተጨማሪ የእሳት ሰይፍ የጨበጡ ቁጡ መላእክት ገድል መኖሩን ዛሬ ላይ ይበልጥ ማስታወሱ ጠቃሚ ነው። አቡነ ቄርሎስ በአቶ ኃይለማርያም ዘመን ለባለስልጣናቱ ባስተላለፉት መልእክት የአጀንዳችን መቋጫ እናድርግ፣ መቻቻል ጥሩ ነው፣ እንዲያውም ከዚያ በላይ ነው የእኛም የሚያውጀው። ይህን ጉንጭህን ሲመታ ይህንን ስጠው፣ ግን ለማንም ወንበዴ ሳይሆን የቤተሰብ ግጭት እንዲያልፍ ብቻ ነው። ሰልፍ የጀግና ነው፣ ድል የእግዚአብሔር ነው። እዚህ ጋር እናጠቃል። በዚህ በመጽሐፌ ማጠቃለያ በትዕግስት ስላነበባችሁልኝ እያመሰገንኩ ስለ አንድ ብርቱ ነገር ልናገር። ወገኖቼ ኢትዮጵያውያን በሙሉ፣ በተለየ መልኩ ደግሞ የኦሮሞ ወጣት ወንድሞቼን ጨምሮ የኢትዮጵያን ወጣቶች በጠቅላላ ስለ አንድ ጉዳይ መለመን እፈልጋለሁ። ይህችን ጉዳይ በጉልበቴ ተንበርክኬ በትህትና እንደለመንኩ ይቆጠርልኝ። ችግራችን በማንነታችን ከተጋረጠብን አደጋ ነው። ችግሮቻችን ሀገራዊና ውስጣዊ ብቻ አድርገን እንዳንመለከት። ችግራችን ታሪካችን አይደለም። ችግራችን ብዝሃነታችን አይደለም። ከእኛ ጋር ክፉንም ደጉንም የሚጋራው ወንድማችንም አይደለም። ወይንም ችግራችን እኛ እርስ በርሳችን አይደለንም። እኛ ሰዎች ነን። ችግራችን ግን ሰው በመሆናችን አይደለም። እኛ ኦሮሞዎች፣ አማራዎች፣ ሶማሌዎች፣ ትግሬዎች፣ አፋሮች፣ ሲዳማዎች፣ ጉራጌዎች፣ ወላይታዎች ወዘተ ነን። ግን ችግራችን በእነዚህ ማንነቶቻችን አይደለም። በፍጹም እኛ ኢትዮጵያውያን ነን። ችግራችን በእውነቱ በኢትዮጵያዊነታችንም አይደለም። አስተውሉ። ከላይ ያሉት ሁለት ሰዎች መሆናችንን፣ ጎሳ መሆናችንን፣ ብሔር መሆናችንን፣ ኢትዮጵያውያን መሆናችንን እያንዳንዳችን ማንነቶችን ቢሆኑ ግን ደግሞ ችግሮች የመጡብን በእነዚህ ማንነቶቻችን አይደለም። ግን ሌላ ማንነት አለን አይደለም እንዴ? ጥቁርነት፣ አፍሪካዊነት። ችግራችን የአፍሪካዊነት ዕጣ ፈንታ ነው። የጥቁርነት ዕጣ ፈለግ። እኛ አፍሪካውያን ነን፣ ጥቁሮች ነን። ወደድንም ጠላንም ዕጣ ፈንታችን ከአፍሪካዊነትና ከጥቁርነት ጋር የተጋመደ ነው። ችግራችን ከውስጥ እዚሁ ሳይሆን ከውጭ በረዥሙ የሚመነጭ ነው። በእርግጥ ይህም ሐሳብ ለመሞገት ብዙ ማስረጃዎችን እናስብ ይሆናል። እኛው እኛው ላይ ያደረግነውን አፍሪካውያን በአፍሪካውያን ላይ የፈጠሯቸውን ችግሮች እናስብ ይሆናል። እነሱ ግን ውጤቶች ናቸው። ዋናው ችግራችን የወለዳቸው ምልክቶች ናቸው። ለዚህ ኋላ ላይ የማቀርበው እናንተም የምትጨምሩት ማስረጃ ይኖረናል። ግን እስካሁን ከዋናው በሽታችን ጋር ሳይሆን ከምልክቶቹ ጋር ስንታገል እንድንኖርንና እንዳለን እንነጋገር። በእርግጥ አማራ ጨቋኝ ነው ተብለን ተሰብከናል። የሩዋንዳ ሁቶችም የሀገራቸው ልጆች ቱትሲዎች ጨቋኞች ናቸው፣ እንዲያውም ሀገራቸው አይደለም ተብለው ተሰብከው ነበር። እናም በዘመቻ ወጥተው ሁቱዎች ቱትሲዎችን ጨፈጨፉ። ግን ምን አገኙ ይሆን? ችግራቸው ተፈታ ይሆን? ዋናው ችግር እዛው ባለበት ነው። ሩዋንዳዎች በሰላም አግኝተው እድገት እያስመዘገቡት ያሉት እርቅ ፈጥረው ማንነትን ከፖለቲካ ሸቀጥነት አግደው ነው። እኛም ተነስተን አንዳችን ሌላኛችንን ለማጥፋት የሳልነውን ካራ እንጠቀም ይሆናል። ግን የሚገርመው ዋናው ችግራችን እነዚህን በመሳሰሉ ድርጊቶቻችን ይበልጥ ስር እየሰደደ ይበልጥ እየተጠናከረና እስከ ወዲያኛው እየተቆጣጠረን ይዘልቃል። እኛ እየኖርን ባለንበት መንገድ ልጆቻችንም ምናልባትም ትውልዳችን ይህን ከመሰለ ጣጣ ሳይላቀቅ እንዲቀጥል ይደረጋል። ባለፉት ጥቂት ዓመታት በክልላችን ምናልባት በሺህ የሚቆጠሩ አማሮች፣ ኦርቶዶክሶች እና ሌሎችም በማንነታቸው ተጨፍጭፈዋል። ይህ መሆኑ ኦሮሚያችንን የሲኦል ኤምባሲ ከማስመሰል ውጪ ለኦሮሞ ምን አስገኘ? ጠላትነትና መገዳደልን መንገዳችን ካደረግነው በአንድ ዙር አይበቃም? አሁን አንዳችን እንበረታ ይሆናል። ጊዜ ጠብቆ ደግሞ ሌላው ባለተራ ይሆናል። እንዲህ ያለ ዙሩ ይቀጥላል። ለዚህ መፍትሄው እርቅና ስምምነት ብቻ ነው። ቢያንስ ቀጣይ ትውልዳችን ዛሬ የወለድናቸው ልጆቻችን ጠላት የሌላቸው እንዲሆኑ ልናስብላቸው ይገባል። ለዚህ ሁሉ ታዲያ ጨክነን ከትርክቶችና ከበሽታችን ምልክቶች ባሻገር ሄደን ዋናው የችግራችንን አናት መመልከት አለብን። ልጅ ሆነን እናቴ አንድ ተረት በኦሮምኛ ትነግረን ነበር። አንድ ጊዜ አራት በሬዎች መሽቶባቸው ጫካ ለማደር ተገደዱ።
በሬዎቹ ጫካው ጅቦች ከነሱ የበለጠ የሰለጠኑበት እንደሆነ ቢያውቁም ተባብረው ራሳቸውን ተከላክለው ለማደር ወሰኑ። በእርግጥም በሬዎቹ ኃይለኞችና ጉልበታሞች ነበሩ። በደንብ የጠገቡ፣ ከወይፈንነት ብዙም ያልዘለሉ ወጣት በሬዎች ነበሩ። ፍርጥም ያለ ጡንቻ፣ በጣም የሾለ አደገኛ ቀንድ፣ መሮጥም መዝለልም መተጣጠፍም የሚችል ሰውነት ነበራቸው። በእርሻ ያልተጎዱ፣ በወይፈንነት ትግል የለመደ ጫንካ ነበራቸው። አንደኛው በሬ መልኩ ነጭ፣ ሌላኛው ቡራቡሬ፣ ሌላኛው ቦቃ፣ የመጨረሻው ደግሞ ጥቁር ነበር። እና እኩለ ሌሊት ደርሶ እንደፈሩት ጅቦች መጡ። በሬዎቹ ቂጣቸውን ገጥመው ለሚመጣ ሁሉ በየአቅጣጫው ቀንዳቸውን አነጣጥረው ተኝተዋል። ጅቦቹ በዚህ ምክንያት በሬዎችን መብላት የማይታሰብ መሆኑን ሲያውቁ ግራ ገብተው ምን ተሻለን ሲሉ አንድ አርጀት ያለ ጅብ ጥሩ ምክር አመጣ። አንዱን ኮሳሳ ጅብ መርጠው ለብቻው ወደ በሬዎቹ ላኩ። የተላከው ብልህ ጅብም መጥቶ ወደ ቡራቡሬው በሬ ጠጋ አለና እናንተ ሞኞች ናችሁ እንጂ ይሄ ነጩ በሬ ከሩቅ የሚታየው እኮ እርሱ ነው። ብዙ ጅቦችም ከሩቅ እሱን አይተው ይመጡባቸዋል። ጦሱም ለእናንተ ይተርፋል። ስለዚህ ለምን እሱን አባራችሁ በሰላም አተኙም አለው። በሬዎቹንም ሲያዩ በዚያ ጨለማ እውነትም ሊታይ የሚችለው ነጩ በሬ ነው ብለው አመኑ። በመሆኑም ተመካክረው ነጩን በሬ ወቅተው ከመካከላቸው አባረሩት። ጅቦቹ ካደፈጡበት ጠብቀው የተባረረውን በሬ ለብቻቸው ተቀራመቱት። ትንሽ ቆይቶ ሌላ ጅብ ደግሞ መጣ። ሄደና ከእናንተ መካከል ከሩቁ የሚታየው እኮ ቡራቡሬው በሬ ነው፣ እሱን አይተው ሌሎች ብዙ ጅቦች ይመጡባቸዋል ሲል ሌሎቹ በሬዎች ነገራቸው። የተቀሩት ሁለቱ ተማከሩና ቡራቡሬውን በሬ ወቅተው አባረሩት። ጅቦቹ ራቅ እስኪል ጠብቀው ተቀራመቱት። አሁንም ሁለቱ ቀሩ። ሌላ ጅብ ደግሞ ሄደና ለጥቁሩ በሬ አንተ እኮ ጥቁር ነህ፣ አንተ አትታይም። ይልቅ ማንኛውም ጅብ ከሩቅ አይቶ ሊመጣ የሚችለው ይህንም ቦቃ በሬ ነው፣ ለምን አታባረረውም አለው። ጥቁሩ በሬ ቦቃውን ሄደልኝ አለው። ሁለቱ ሲለያዩ በመጨረሻ ጅቦቹ ለየብቻ አግኝተው ተቀራመቷቸው ይባላል። ከ1899 ጀምሮ ሩዋንዳን ቅኝ ስትገዛ የነበረችው ጀርመን በአንደኛው የዓለም ጦርነት፣ እንደ እውነቱ ከሆነ የምዕራባውያን ጦርነት፣ ስትሸነፍ ቤልጅየም ተረኛ ቅኝ ገዢ እንድትሆንባት ተደረገ። ከጀርመን ቅኝ ግዛት በፊት ሩዋንዳ አንድ ሕዝብ እንደነበራት የታሪክ ጥናቶች ያሳያሉ። በቋንቋ፣ በባህል፣ በእምነትና በመሳሰሉት ሁሉ አንድ የሆነ ሕዝብ። ልዩነት ከሆነ የነበራቸው ልዩነት ከፊሉ አርሶ አደር፣ ከፊሉ አርብቶ አደር እና የተወሰኑት ደግሞ አደን ላይ ያተኮረ ኑሮ ነበራቸው። ለመጀመሪያ ጊዜ ሁቱዎችና ቱትሲዎች ተብለው የተለያዩትም በጀርመን ቅኝ ግዛት ጊዜ ነው። ለምን? ጀርመኖች በ1899 የጀርመን የምስራቅ አፍሪካ ቅኝ ግዛት አድርገው ሩዋንዳን ከያዙ በኋላ ህዝቡ አልገዛም ባይ ነበር። በ1907 ዓ.ም. የቀድሞ ንጉሳቸው ሚስት የነበረችው ንግስታቸው ብዙዎቹን ሩዋንዳውያን በማነሳሳት ለነፃነት ፍልሚያ ጀምረዋል። የጀርመን ኃይል ሲበረታ ንግስቷ ወደ ዩጋንዳ ብትሸሽም ዩጋንዳን ሲገዙ በነበሩት እንግሊዞች በ1911 ተያዘች። በሀገር ቤት በሩዋንዳውያን አንድነት የቀጠለውን ጠንካራ የነፃነት ንቅናቄ የንግስቷ ልጅ እየመራ ቀጠለ። ነገር ግን በጀርመኖች ጦር በ1912 ዓ.ም. እሱም ተገደለና ንቅናቄው እንዲከሽፍ ተደረገ። ነገር ግን ለዘለቄታው የጀርመን ሩዋንዳውያን በመከፋፈል የነፃነት ትግሉን ለማዳፈን ፈለጉ። በዚህ እቅዳቸው መሰረት አርብቶ አደሮቹ ቱትሲዎች ተብለው እንዲለዩ ሲደረግ፣ አርሶ አደሮቹ ደግሞ ሁቱ እንዲባሉ ሆነ። አንድ ላይ የሚያተኩሩት በጣም ጥቂቶቹ ደግሞ ትዋ ተባሉ። የመከፋፈሉ ዕቅድ የስም ብቻ አልነበረም። አንዱን ማራቅና ሌላውን ማቅረብ፣ አንዱን በሌላው ላይ ገዢ አድርጎ መሾም ለልዩነቱ ህልውና መስጫ ዘዴ ነበር። በዚህ ሁኔታ ብዙም ሳይቆዩ ጀርመን በአውሮፓ ጦርነት ተሸንፋ ወደቀች። በጊዜው የነበረው League of Nations ለሩዋንዳውያን ነፃነታቸውን ከመመለስ ይልቅ ለአቅመ ነፃነት አልደረሱም ሲል በቤልጅየም እንዲገዙ ወሰነባቸው። ቤልጅየሞችም ሲመጡ የጀርመንን ከፋፍሎ መግዛት ጅምር ጥሩ ሆነው ስላገኙት ይባሱኑ ለልዩነቱ መታወቂያ በመስጠት ለመጀመሪያ ጊዜ ሩዋንዳውያን ሁቱና ቱትሲ ተብለው የተለያየ መታወቂያ እንዲኖራቸው አደረጉ። ቤልጅየሞች ግዛታቸውን የበለጠ ማጠናከር ሲፈልጉ በሚሽነሪዎች ህዝቡን ማስተማር ጀመሩ። በ1930 ዓ.ም. ካቶሊክ ቤተ ክርስቲያን ሁሉንም የመጀመሪያ ደረጃ ትምህርት እንድትሰጥ ተደረገ። በትምህርት ቤቶችም መምህራን የቱትሲ ተማሪዎችን እነሱ ከሁቱዎች በላይ እንደሆኑ ይነግሯቸዋል። ተለይተው ለብቻቸው ይማሩ ነበር። ለቱትሲዎቹ ሁቱዎችን የምናስተምረው የተሻሉ አገልጋዮች እንዲሆኑ ብቻ ነው ይሏቸው ነበር። ይህ ትርክት አድጎ ቅኝ ገዢዎቹ ሁቱዎች ከምስራቅ አፍሪካ ምናልባትም ከኢትዮጵያ የመጡ ወራሪዎች ናቸው እንጂ ሀገሩ የእናንተ ነው ሲሉ እየሰበኩ አዲሱን የቱትሲዎች ትውልድ መረዙት። የሚገርመው እስከዚህ ጊዜ ድረስ እንኳ ማን ሁቱ ማን ቱትሲ እንደሆነ አይታወቅም ነበር። ምክንያቱም ዛሬ ከብት አርቢ የሆነው ሰው ነገ አራሽ ሊሆን ይችላል። ሌላ ልዩነት ደግሞ የላቸውም። ቤልጅየሞቹ ግን ለዚህ ብልሃት አድርገው የወሰዱት ሰዎች ባላቸው የከብት ቁጥር ማንነታቸው እንዲወሰን ነው። ሹመት ሁሉ ለቱትሲዎች ብቻ እየተሰጠ ሁቱዎች ተገደው የፈረንጆቹም የቱትሲዎቹም አገልጋዮች እንዲሆኑ አደረጉ። ቱትሲዎች ገዢ፣ ሁቱዎች ደግሞ ተገዢዎች እንዲሆኑ። በዚህ ሁኔታ ጠላትነቱ ከሀሳባዊነት ወደ ገቢራዊነት እንዲሸጋገር ተደረገ። በንጹሐን መሃል ጥላቻና ጠብን በመፍጠር የቅኝ ግዛት ዕድሜን ማራዘም። በዚህ መሃል ቀን ቀንን እየተካ የሐሰት ትርክቶቹ ከትውልድ ወደ ትውልድ እንዲሸጋገሩ በደልና ቂም መያያዝ ስር እንዲሰድ ሆኗል። ቤልጅየሞች ከ1960ዎቹ መጀመሪያ አካባቢ የቅኝ ግዛት ዘመናቸው ሲያበቃ ደግሞ ስልጣንን ግፉዓን እንዲሆኑ ተፈርዶባቸው ለነበሩት ለሁቱዎች አመቻችተው ወጡ። ይህም ሌላ ማነቆ ፈጠረ። በአጭሩ ጀርመንና ቤልጅየም ዕጣ ፈንታቸው አንድ የሆነ አንድ ሀገር ያለቻቸው ህዝቦች መሃል ይሆናል ተብሎ በማይታሰብ የተለያየ ማንነትና ጥላቻን ፈጥረው ዞር አሉ። ሩዋንዳውያን ለአራት ትውልድ ዕድሜ አካባቢ በቅኝ ግዛት ስር ኖሩ። ከዛ በኋላ በፈረንጁ 1994 ዓ.ም. የዚህ ሁሉ ሽርብ ሴራ ድምር ውጤት የሆነውና በዓለማችን ፈጣኑ የተባለው የዘር ማጥፋት ጭፍጨፋ ተከሰተ። የሩዋንዳ ፖለቲከኞች በተለያየ አሰላለፍ ቢታገሉም ትግላቸው በራሱ በዚህ ስንኩል መሰረት ላይ ሆነና እልቂቱን ማስቀረት ፈጽሞ አልተቻለውም። በዚህም በብዙ መቶ ሺዎች የሚቆጠሩ ቱትሲዎች አለቁ። በጥቂት መቶ ሺዎች የሚቆጠሩ ሁቱዎችም ሞተዋል። ጭፍጨፋውን በዋናነት ያካሄዱት የሁቱ አክራሪዎች ቢሆኑም ከራሳቸው ወገን የሆኑና ለቱትሲዎች ሐዘኔታ ያሳዩትና ለመግደል ተሳታፊ መሆን ያልፈለጉትን ሁቱዎችንም ጨፍጭፈዋል። በዚህ መሃል ሕሊና የተረፈላቸው የሰብአዊነት እንጥፍጣፊ ያልጠፋባቸው ሁቱዎች ብዙ ቱትሲዎችን በቤታቸው ባልጋቸው ስር በየስርቻው እያደረጉ ለማትረፍ ሞክረዋል። ብዙዎችንም ዋጋ ከፍለው ሕይወታቸውን አደጋ ላይ ጥለው አድነዋል። አጋጣሚው ጥላቻ ምን ያክል ጨለማ መፍጠር እንደሚችል ያሳየ ሲሆን እንዲሁ ደግሞ ፍቅርና ሰው መሆን ጨለማው ብርቱ ቢሆንም ደግሞ እንዴት በዚያ በርባኖስ መካከል ማብራት እንደሚቻል ያሳየም ነው። እያንዳንዱ ነጠላ ታሪክ ላነበበና ለሰማ ከጭካኔ ግድያዎች የበለጠ የነፍስ አደን፣ የፍቅር፣ የሰብአዊነት ጥረቶች የበለጠ የሚያስነቡ ናቸው። እነዚህ የፍቅር እርሾዎች ድህረ ጭፍጨፋ ያለችውን ሩዋንዳን ለመፍጠር ጠቅመዋል። ወደ ኢትዮጵያችን ሮማን ፕሮቻዝካ የተባለው ጀርመናዊ ጸሐፊ በፈረንጆቹ 1935 ዓ.ም. በመላ አውሮፓ አንድ መጽሐፍ ጽፎ አሰራጨ። መጽሐፉ በተለያዩ የአውሮፓ ቋንቋዎች ተተርጉሞ ተዳረሰ። እንደ ቢቢሲ ያሉ ብዙሃን መገናኛዎቻቸውም ሐሳቡን ተግተው አስተጋብተውታል። ጸሐፊው አውሮፓውያን የጥቁርን ዘር በተለይም አፍሪካውያንን ባሪያ አድርገው ምድራቸውንና ሀብታቸውን ለመቀራመት ላወጁት ቅኝ ግዛት ያለው ከፍተኛ ተቆርቋሪነት እንዲጽፍ እንዳነሳሳው መጽሐፉ ይናገራል። አፍሪካን ሙሉ በሙሉ ሊቆጣጠር ደርሶ የነበረው ያ ፕሮጀክት እስከ ወዲያኛው እውን ሊሆን ደርሶ በእንጥልጥል የቀረው ኢትዮጵያ ላይ መሳካት ባለመቻሉ ነው። ኢትዮጵያን ቅኝ ልትይዝ ዕጣ የደረሳት በጊዜው በአውሮፓ ከፍተኛ ኃይል የነበራት ጣሊያን በጦርነት ተሸነፈች። ጸሐፊውን በጊዜው ወደ ኢትዮጵያ መጥቶ ይህ ለምን መሆን እንደቻለ አጥንቷል። ካጠና በኋላ ኢትዮጵያ በነጭ ቁጥጥር ስር ካልወደቀች ብዙ የተለፋበት ቅኝ ግዛት ከንቱ ሊቀር በመሆኑ ምዕራባውያኑ በሀገሪቱ ላይ የያዙትን አቋም እንዲቀይሩ ለማሳመንና ኢትዮጵያን እንዴት ማንበርከክ እንደሚቻል እንደ አሳቢነቱ ሊመክር ጻፈ። በመጽሐፉ እንዲህ ሲል ይመክራል። በጊዜው ኢትዮጵያውያንን በጦርነት ማሸነፍ እንደማይቻል በማመኑ ሀገሪቱን እንደማጥናቱ ኢትዮጵያውያንን በብሔር በማጋጨት በማዳከም ለነጮች ማስገዛት ይገባል ይላል። የመጨረሻ ግቡ ኢትዮጵያ በቅኝ ግዛት እንድትያዝ ነው። ኢትዮጵያን በጊዜው እንደተቀረው አፍሪካ ለነጭ የማይሰግዱ ነጭን ጌታ አድርገው የማያከብሩ መሆናቸው ያናድደውም ነበር። ይልቁንም ይህን ትዕቢታቸው ወደ ተቀረው አፍሪካ ይዛመታል ብሎ ይሰጋል። አፄ ኃይለ ሥላሴ ለሁሉም አፍሪካውያን ንጉሳችሁ ነኝ ብለው ቢያስተባብሯቸውስ ብሎ በራሱ ምናብ ጭንቅ የሚይዘው ልዩ አይነት ነው። በዘመኑ ብቻ ሳይገደብም ኢትዮጵያውያን አልገዛም ባይነታቸውን ይዘው እንደ ጃፓን ከበለጸጉ የነጮች የበላይነት እና እስከ ወዲያኛው ያከትምና ጥቁሮች አቅም አግኝተው ወደ ሂሳብ ማወራረድ ሊገቡ ይችላሉ ብሎ የሚያስብ አርቆ አሳቢ ነው። ስለዚህ ኢትዮጵያውያንን በብሔርና በቋንቋ በመከፋፈል መጀመሪያ አንድነታቸውንና የኢትዮጵያዊነት ስሜታቸውን መግደል፣ ከዚያም አገሪቱን በራሳቸው ጠብ በማፍረስ ሁሉንም በነጮች የበላይነት ስር ማድረግ ይቻላል ሲል የአውሮፓ መንግስታትን መክሯል። አውሮፓውያኑ ሀሳቡን የበለጠ እንዲቀበሉት ኢትዮጵያውያን ቢሆንላቸው ነጮችን ለማጥፋት እንደሚፈልጉ እንደደረሰበትም ጽፏል። እንግዲህ በዚህ ደረጃ በግልጽ የቀረበ የምዕራባውያን ሴራ የሚያስረዱ ማስረጃዎች ይህን መጽሐፍ ጭምር ሁለቱን እዚህ እንይ። ሁለተኛው በዚህ መጽሐፍ ከተቀነጨቡት መረጃዎች ቀጥሎ የቀረበው ነው። መጽሐፉ ለዚህ ዓላማ የዘየደው አንዱ ዓላማ የሚከተለው ነው። በጊዜው አማርኛ ቋንቋ የኢትዮጵያ መንግስት ልሳን ሲሆን ኢትዮጵያውያን ብዙ ቋንቋ ተናጋሪ ናቸው። ስለዚህ ነገስታቱ አማርኛ ተናጋሪ ስለሆኑ፣ አማርኛ ደግሞ የአማራ ስለሆነ አማራን ጨቋኝ አድርጎ በመሳል ለተቀሩት ብሔሮች ደግሞ ለመብታቸው ተቆርቋሪ መስሎ በመቅረብ ጥሩ ዘዴ ሊሆን እንደሚችል ጽፏል። በአርቲስት ደበበ እሸቱ ተተርጉሞ ከቀረበውና ከእንግሊዝኛው ቅጂ የሮማን ፕሮቻስካ መጽሐፍ እንመልከት። በኢትዮጵያ መንግስት የሚደገፈው የወጣት ኢትዮጵያውያን ንቅናቄ በዘዴና በጽናት እየተንቀሳቀሰ በእያንዳንዱ ኢትዮጵያዊ ሕሊና ውስጥ በነጭ ዘር ላይ ጥላቻን እየዘራ አውሮፓውያን የሚለግሱትን እርዳታ በመጠቀም ራሳቸውን አውሮፓውያንን የቅኝ ግዛት ባለቤትነት ለማሳጣት በመንቀሳቀስ ላይ ነው። ገዢው የአማራ ብሔር ለውጭ ኃይሎች ያለው ጥላቻ ለሁሉም የውጭ መንግስታት ዜጎቻቸው ከጊዜ ወደ ጊዜ ከሁሉም አይነት ግንኙነቶች አሳሳቢ ሆኗል። ከጊዜ ወደ ጊዜ የሚሰጠው መረጃ እርስ በርሱ የሚቃረን ነው። በውጭ ሀገሮች በመታተም ላይ ያሉ ሀተታዎችና መግለጫዎች ሆነ ተብሎ የህብረተሰቡን አስተሳሰብ ለማዛባት የሚረጩ ናቸው። በተቻለ መጠን የውጭ ኃይላትን በማዳከምና ተስፋ በማስቆረጥ በኢጣሊያ ባለአደራነት በውጭ ኃይሎችና በኋላም በልባሙ ንጉሥ ምኒልክ ለሀገሬውና ለነጮች የሰሙትንና የተደራጁትን የአውሮፓ ተቋማት ለማጥፋት የተቃጣ አካሄድ ነው። በሰውየው አስተሳሰብ ቅኝ ግዛት በአማራ ነጭ ጠልነት ምክንያት የተቀረውን የኢትዮጵያ ሕዝብ ያመለጠ መልካም ዕድል ነው። እንግዲህ እነዚህን መሰል አገላለጾች ውስጥ የተደበቀውን መርዝ ልንነቃበት ያስፈልጋል። አንደኛ፣ ቅኝ ግዛትን ሁሉም ኢትዮጵያውያን ዘምተው ሞተው የተዋጉት ቢሆንም ጸሐፊው ግን ድሉን ሁሉ ለአማራ ሰጥቷል። ሌሎች የኢትዮጵያ ሕዝቦችን ምንም ሚና የሌለው በቅኝ ግዛት እንዳንያዝ እንኳ አማራ የከለከለን አድርጎ አቅርቧል። ይህ ዘዴ በሁለት ለሁለት ነገር ይጠቅማቸዋል። አንደኛው ምዕራባውያኑ ሁሉንም ኢትዮጵያውያን ጠላት አድርገው ሊወሩ ሲመጡ ከኢትዮጵያውያን አንድነት ጋር ተገጣጥመው መራራ የሽንፈት ጽዋ ቀምሰዋል። ስለዚህ የግድ ኢትዮጵያውያንን መከፋፈልና ቢቻል ደግሞ ኢትዮጵያ የምትባለዋን ሀገር ማጥፋት አሰቡ። ስለዚህ አማራን የተቀረው የኢትዮጵያ ሕዝብ ጠላት አድርጎ ጻፈልን። ማስተዋል የምንችለው ቀላል ነገር አማራን በጻፉበት ቦታ ላይ ሌላ ማናቸውንም የኢትዮጵያ ሕዝቦች ሊያደርጉ ይችሉ ነበር። ስለዚህ አማራን ጠላት አድርገው ቢፈርጁ እና ከተቀረው የኢትዮጵያ ሕዝብ ጋር ቢያጣሉት የተቀረነው በቀላሉ ከነሱ ጋር እንተባበርና ሀገሪቱን እንይዛለን የሚል ስሌት አሰቡ። ይህ ከመጽሐፉ እንግሊዝኛ ድርሳን ብንቀነጭብ የተሻለ ገላጭ ሆኖ አግኝቼዋለሁ። The numerous peoples and tribes which inhabited the territory of the Ethiopian state and which differ in race, language, culture, and religion from the ruling minority of the Abyssinian proper would long ago have thrown off the Abyssinian bondage if they had been given the right of self-determination. Instead, they are being forcibly kept cut off from European influences and from the advantages that progressive colonization could confer upon the country. But the Abyssinians are planning to go much further than this, and the final aim of their policy of antagonism to the white races, in which they are relying on the cooperation of Japan, is nothing less than to act as the champions of all the colored peoples of Africa. ትርጉሙ ብዙሃኑ በኢትዮጵያውያን ውስጥ የሚገኙ ህዝቦችና ጎሳዎች በዘር፣ በቋንቋ፣ በባህልና በሃይማኖት ከአናሳዎቹ የአቢሲኒያ መሪዎች የሚለዩ ሲሆኑ ከአገሪቱ ራሳቸውን የመነጠል መብት ተሰጥቷቸው ቢሆን ኖሮ ገና ድሮ ከአቢሲኒያ ጋር ያላቸውን አንድነት ቆርጠው በጣሉ ነበር። ከዚያ ይልቅ ግን የአውሮፓውያንን የበላይነትና ለሀገሪቱ ጠቃሚ የሆነውን ተራማጁን ቅኝ ግዛት እንዳያገኛቸው በግድ ተከልክለዋል። ግን አቢሲኒያውያን ጥረታቸው ከዚህ የላቀ ተግባር ማከናወን ነው። በነጭ ዘር ላይ ባላቸው የጥላቻ ፖሊሲያቸው የመጨረሻው ግባቸው ከጃፓን ጋር በተስማሙበት የእርዳታ ትብብር በመተማመን ለአፍሪካውያን ጥቁር ሕዝቦች ሁሉ አሸናፊ መሆን ነው። በእርግጥ ይህ አስተሳሰብ ያኔ የነበረ ቢሆንም ያን ጊዜ በኃይል ሰፍኖ ለነበረው ቅኝ ግዛት ነው። አሁን ያ ጊዜ አልፏልና ይሄ ውሃ አያነሳም የሚል አንባቢ ይኖረኝ ይሆናል። የዚህን ሀሳብ ቀጣይነትና ያኔም ሆነ አሁን ብሎም ወደፊት ተከፋፍለን ስንባላ መኖራችን ለምን እንደሚፈልግ ቀጣዩ የሃዋርድ ኒኮላስ ንግግር ያስረዳናል። ይህ ንግግር በፈረንጆቹ 2020 በኔዘርላንድ ኤራስመስ ዩኒቨርሲቲ ከመላ አውሮፓ ለተውጣጡ የኢኮኖሚ ባለሙያዎች ወይም የኢኮኖሚክስ የስነ ምጣኔ ሀብት ባለሙያ የሆነውና የዩኒቨርሲቲው ፕሮፌሰር ሃዋርድ ኒኮላስ ካቀረበው ጽሑፍ ቪዲዮ ላይ ቃል በቃል የተወሰደ ነው። Africa, historically Sub-Saharan Africa, has been fundamental to the global prosperity of the advanced countries. And Africa had a role to play. It has a role as a raw material producer. We will not allow Sub-Saharan African to escape that. We do everything to keep Sub-Saharan African where it is also impoverished. It is absolutely vital to the prosperity of everyone else. So let us get clear about that. And this means all the economic structures, all the global institutions and the economies we teach everyone is all designed to keep Africa exactly where it was. Whether it is Europe, US, and now China, it is obvious the same. We need Africa to be impoverished because we need those raw materials and we need them the cheap. ትርጉሙን ነው። ከሰሃራ በታች ያለው አፍሪካ በታሪክም ውስጥ ለዓለም ብልጽግና በተለይም ላደጉ ሀገራት ብልጽግና በጣም ወሳኝ ነው። አፍሪካ የጥሬ ዕቃ አምራች ነው። ሚናውም ይሄ ነው። ከሰሃራ በታች ያሉ የአፍሪካ ሀገራት ከዚህ እንዲያመልጡ አንፈቅድላቸውም። ይህ የአፍሪካ ክፍል ኋላ ቀር ሆኖ በነበረበት እንዲቀጥል አስፈላጊውን ሁሉ ነው የምናደርገው። ይህ ለተቀረው ዓለም ብልጽግና በጣም አስፈላጊ መሆኑ ግልጽ ነው። ስለዚህም ሁሉም የኢኮኖሚ መዋቅሮች፣ ሁሉም ዓለም አቀፍ ተቋማትና ለሁሉም የምናስተምረው የምጣኔ ሀብት ትምህርት ሁሉም የተቀረጹት አፍሪካን በነበረችበት ለማቆየት ነው። ይህ ለአውሮፓውያንም ሆነ ለአሜሪካ፣ በቅርብ ጊዜ ወዲህ ደግሞ ለቻይናም ቢሆን በግልጽ ተመሳሳይ ነው። ሁላችንም አፍሪካ ኋላ ቀር እንድትሆን እንፈልጋለን። ምክንያቱም እነዚያን ጥሬ ዕቃዎች እንፈልጋቸዋለን ብቻ ሳይሆን ርካሽ እንደሆኑ እንዲቀጥሉም ጭምር ነው የምንፈልገው። ከሰሃራ በታች ያሉ ሀገራት ማለት ኢትዮጵያን ጨምሮ ቢያንስ 46 የአፍሪካ ሀገራትን የሚይዝ ነው። ኒኮላስ ጥሬ ዕቃ የሚለው ለኢንዱስትሪዎቻቸው ግብአት የሚሆኑ ምርቶችን ነው። እነዚህን ኋላ ላይ ይበልጥ ያብራራዋል። አንድ ጥያቄ መቼስ በአእምሯችን ላይ ይፈጠራል። ይህም በአደባባይ መናገር ምንም የሚያስከትለው ነገር የለም። በእርግጥ ሰውየው በዚህ ጉዳይ ላይ ብቻም ሳይሆን በዓለም አቀፉ የንግድ ድርጅት World Trade Organization ታሪክና ድርጊት ላይም ከዚህ ጋር ተመሳሳይ የሆነ ድርጅቱ እንዴት ድሃ ሀገራትን ከሀብታሞች ፍላጎት አንጻር እንደሚቆጣጠራቸው ሙያዊ ማብራሪያ ይሰጣል። ምናልባት አሁን ላይ ይህን መናገሩ ምንም ለውጥ የማያመጣ ስለሆነ ሊሆን ይችላል። ከቪዲዮው እንቀጥል። It doesn't mean to say there is nothing African can do. Of course there, but this is the opposition they are fighting. This is what it is about. Because if Africa do something different, I assure you that living standards that of all those in Europe, North America, and Asia to fall. Okay? And that is a big price to pay. I assure you that the West is not going to allow that without a big fight. ይህ ማለት ግን አፍሪካውያን ማድረግ የሚችሉት ነገር የለም ማለት አይደለም። በእርግጥ አለ። ነገር ግን ይህ የሚገጥማቸው መሰናክል ነው። አፍሪካ አንዳች የተለየ ነገር ማድረግ ከቻለች እመኑኝ በአውሮፓ፣ በአሜሪካና በኤዥያም ጭምር ያለው የኑሮ ደረጃ ይወድቃል። ያ ደግሞ ከባድ ዋጋ መክፈል ይሆናል። ስለዚህ እመኑኝ ምዕራባውያን ይህ እንዲሆን ያለ ትልቅ ትግል በፍጹም አይፈቅዱም። We are part of the producers of ideology. At universities, at academic institutions, we are complicit in this whole enterprise. Okay? The job of many Western academies is to convince Africans to keep what they have been doing. It is to show them it's your fault that you are poor. It's not our fault. It's your fault that you are poor. This is what we do in academic institutions. እኛ የርዕዮተ ዓለም ሰሪዎች አካል ነን። በዩኒቨርሲቲዎች፣ በትምህርት ተቋማት ሁሉ እኛ የዚህ ስራ አካል ነን። የብዙዎቹ የምዕራባውያን ትምህርት ተቋማት ስራቸውን አፍሪካውያን እያደረጉ የነበሩትን እየደገሙ እንዲቀጥሉ ማሳመን ነው። እኛ ደግሞ ድሃ ለመሆናቸው ጥፋቱ የራሳችሁ ነው ብለው ማሳየት ነው። የእኛ ጥፋት አይደለም። ይህንን ነው የምንሰራው በትምህርት ተቋሞቻችን። በመሰረቱ አፍሪካውያን ለምንስ ይፈራሉ? አውሮፓ በብዙ ስልጣኔዎች በደለበበት ዘመን ምሁራኖቻቸው እንዲህ በግልጽ ለምን አያወሩም? ቅኝ ግዛት ካበቃ በኋላ እነዚህን ሀገራት በነበሩበት ለማቆየት አዳዲስ ዘዴዎችን ፈጥረዋል። ቀዳማዊ ዘዴ እርዳታ ነው። ለምን? አምባገነን መንግስታትን በስልጣን ላይ የሚያቆይ እርዳታ፣ ሊለውጣቸው የሚችል እርዳታ አንሰጣቸውም። ያመረቱትን ጥሬ ዕቃ ወደ ወደቦች እንዲያመጡ የሚያስችል መሰረተ ልማት ከማስገንባት በስተቀር ስርዓቱ እንዲቀጥል ብቻ ለአምባገነን መንግስታት ጠበንጃ እንዲገዙ እና ኃይል እንዲኖራቸው እንረዳቸዋለን ይላል። በጣም ወሳኝ የሆነው መረጃ ለመጨረሻ ጊዜ እንጥቀስ። Hopefully we all know that from all the studies, no country able to develop without manufacturing industries. Producing raw material will not take you anywhere. Producing basic agricultural goods will not take you anywhere. ጥናቶች ሁሉ እንደሚያሳዩት ያለ አምራች ኢንዱስትሪዎች የትኛውም ሀገር ማደግ እንደማይችል ሁላችሁም ታውቃላችሁ ብዬ አስባለሁ። ጥሬ ዕቃ ማምረት የትም ሊያደርሳችሁ አይችልም። መሰረታዊ የግብርና ምርቶችን ማምረት የትም የማያደርስ ነገር ነው። እናም በዚህ መሰረት በአፍሪካ በተለያዩ ጊዜያት የአምራች ኢንዱስትሪው እድገት ያሳይ እንደነበርና ከቅርብ ጊዜ ወዲህ አንዳንድ የአፍሪካ ሀገራት ጥሬ ዕቃዎቻቸውን ከምዕራባውያን በተጨማሪ ለቻይናም እየሸጡ በመሆናቸው እድገት ማሳየታቸውን ይናገራል። ነገር ግን ይህ ተስፋ የሌለው መሆኑን ሲያብራራ በታሪክ ውስጥ ተመሳሳዩን ትስስር አፍሪካውያን ከጃፓን ጋር ፈጥረው በነበረበትም ጊዜ እድገታቸው ጨምሮ እንደነበረ፣ ነገር ግን ወደኋላ እንዲመለስ ማድረግ መቻላቸውን ይናገራል። በተመሳሳይ ወደፊትም የአፍሪካ እድገት አንድ ወደፊት ሁለት ወደኋላ ሆኖ ይቀጥላል ሲል ያብራራል። በእርግጥ አህጉራችንን ስናይ እውነታችን ይኸው ነው። ሀገሪቱን ከጫፍ ጫፍ ብናይ ሀገራችንን ጨምሮ ጥሩ የሆነች ነው ሊባል ጦርነትና ውድመቶች፣ ነባርና የአዳዲስ በሽታዎች ወረርሽኞች፣ የገንዘብና የመሳሪያ ምንጫቸው የማይታወቅ አሸባሪ ቡድኖችና ሸማቂ ተዋጊዎች፣ በኃይል ስልጣን የሚይዙ ጦረኞች፣ የአፍሪካ ሀገራትን ወደኋላ የሚጎትቱ ጦሶች ናቸው። አንዱ አለፈ ሲባል ሌላው ይተካል። ጊዜ ጠብቀው የሚፈነዱ በድንበር፣ በማንነት፣ በታሪክና በመሳሰሉት የተሸረቡ ሴራዎች ማለቂያ የላቸውም። ምናልባት አፍሪካን በነበረችበት ኋላ ቀርነት ውስጥ ማቆያ ዘዴዎች እነዚህና መሰል ሁኔታዎች ሲሆኑ እኛ እስካሁን ይህን ቆም ብለን ለማስተዋል ጊዜ አላገኘንም። እርስ በርስ በመጠላለፍና በመጣላት ባተሌ ነን። ተማሩ የምንላቸው ምሁሮቻችን እንኳን የህዝቦች ችግር ተፈቶ ሀያል የሆነው አንድነት ተመስርቶ የምንለማበትን መንገድ ሳይሆን እንዴትና በምን በደንብ ልንጣላና ልንገዳደል እንደሚገባ፣ ሀገራችንን እንዴት ማፍረስ እንዳለብን፣ ማናችን ማንኛችንን ማረድ እንዳለብን ነው የሚጽፉልን። ምናልባት ሃዋርድ ኒኮላስ እንደሚለው አስተማሪዎቻችን እነሱ ናቸውና የትምህርት ተቋሞቻቸው ሌላኛው ሴራ ይሄ ይሆናል። ኒኮላስ በንግግሩ መጨረሻ እንዲህ ይላል። ይሄ ሌላ ነገር አይደለም፣ ኢኮኖሚክስ ነው፣ ሳይንስም ነው። ሀብታም ድሃን መቆጣጠሩ ተፈጥሯዊ ነው። በእኛ በምዕራባውያን ዘንድም እኮ እንዲሁ ነው። ሀብታሞች መንግስትን ይቆጣጠሩታል። እንደዛውም ሀብታም ሀገራት ድሃ ሀገራትን መቆጣጠራቸው ተገቢ ነው ይላል። በእርግጥ በዚህ አይነቱ ሴራ ላይ የነቁ ጥቂት የአፍሪካ መሪዎች ነበሩ፣ አሁንም አሉ። ችግሩ አፍሪካ ከዚህ ማጥ ልትወጣ የምትችልበት መንገድ እንደ ቶማስ ሳንካራ ባሉ በጥቂት የነቁ መሪዎች ጥረት ብቻ ሳይሆን በብዙሃኑ ንቃትና በጋራ የመቆም ብቃት ይወሰናል። እኛ ኢትዮጵያውያን ለአፍሪካውያን ነፃነት ፋና እንደነበርን ሁሉ አሁንም ለዚህ መሪ መሆን ሲገባን ቀደም ሲል እንዳየነው የበሬዎቹ ታሪክ እየሆንን ነው። በሬዎቹ ጠላታቸው ከሆነው ጅብ ምክር ተቀብለው እሱን ጅቡን ሳይሆን አካላቸው የሆነውን በሬ በመውጋት እንደተጠመዱ እኛም እንዲሁ ሆነናል። ዕጣ ፈንታችን አንድ የሆነን የአንድ አገር ህዝቦች፣ የአንዲት አህጉር ህዝቦች አንዱ ሌላውን ለማጥፋት ካራ መሳል፣ የህልም ዓለም በሆኑ ሐሳቦች ውስጥ እየዋኘን መተራረድ መቼም ቢሆን ከምዕራባውያን አሻንጉሊነት እንዳንወጣ ከማድረግ በስተቀር ለማናችንም የሚፈይደው ነገር እንደሌለ አፍታ ቆም ብሎ ካሰበ ሰው የሚሰወር አይደለም። ለዚህ ነው አማራን ማጥቃት ለኦሮሞ ጥቅም ሲባል ሊባል አይችልም። የትግሬ ጉዳት ለአማራው ፋይዳ ሊሆን አይችልም። የእያንዳንዳችን መበደል ለሌላኛችን ሲሳይ ሊሆን አይችልም የምንለው። የጋናው ፕሬዚዳንት ናና አኩፎ አዶ አንድ ጊዜ እንዲህ አሉ። የአፍሪካ ለውጥና እድገት በመላው ዓለም የሚገኙ የአፍሪካ ልጆችን ሁሉ ዕጣ ፈንታና የኑሮ ሁኔታ የሚለውጥ ነው። ጠንካራና የተባበረች አፍሪካ ስትኖር በተቀረው ዓለም ያሉ ልጆቿ ክብርና ኑሮም ጥሩ ይሆናል። የድህነት ታሪክ ትርክት በቀጠለ ቁጥር ሁልጊዜ ስለ ረሃብና ጦርነት፣ ስለሚራቡ ሕፃናትና በላምፔዱሳ ስለሞቱ ስደተኞች ማውራትና መቀጠልን ጭምር የዲያስፖሮቻችን እጣ ፈንታ እንደምንፈልገው አይሆንም። ስለዚህ መቀየር መቻል አለበት። የአፍሪካ አውሮፓን መልክዓ ምድር ስንመለከት ተፈጥሯዊ አጋርነት አለን። አንድ ሜዲትራኒያን ባህር ብቻ ነው የሚለየን። ይህንን ስንመለከት ታዲያ አውሮፓና አፍሪካ በተፈጥሮ የተሳሰሩበትን ታሪካዊ ግንኙነትንም እንመለከታለን። መሆን ያልነበረበት የግንኙነት አይነት ግን ደግሞ አሁንም ድረስ ያልተቀየረና የቀጠለ ግንኙነት ነው። ይህን ለምን እላለሁ? ያ ግንኙነት አውሮፓን ሲያበለጽጋት ግን አፍሪካን አዘግይቷታል። ስለዚህ የዚህን ቀጣይነት መቀየር መቻል አለብን። ልናደርገው የምንችለው በራሳችን በመጻኢ ጊዜያችን የሚበጁ የእርምት እርምጃዎችን ስንወስድ ብቻ ነው። አፍሪካ ነዳጅ አላት፣ ወርቅ አላት፣ diamond አምራች ናት። በብዙ መልኩ በብቸኝነት የምታበረክተው ብዙ ውድ የሆኑ ነገሮች አሉን። ደግሞ በዓለም ድሃዋ አህጉር አፍሪካ ናት። Diamond የሚያመርቱ አፍሪካውያን ወደ አውሮፓ ለመሰደድ በባህር ያልቃሉ። ይህ አይነቱ ታሪክ ሊያበቃ ይገባል። ለዚህ ደግሞ የሆነ የገና አባት አይነት ደግ መጥቶ አህጉራችንን እንዲለውጥልን መጠበቅ የለብንም። እንደዛ አይነት የገና አባት የለም። እኛ ነን ሀገራችንን ማሳደግ የሚጠበቅብን። ይህን አይነት አመለካከት ማስፈን ከቻልን ብዙ ብቻ ከሌሎች ጋር ያለን ግንኙነት ከፈረንሳይ ወይም ከአውሮፓ ጋር ያለን ግንኙነት ስርዓት ያለውና አትራፊ ሊሆን ይችላል። የኢትዮጵያችን እውነታዎች ምንድን ናቸው? ይህ የአፍሪካዊነት ዕጣ ፈንታ መዘዞቻችንን የምናውቀው ግን ብዙ ያልተሄደበት መንገድ ነው። የችግራችን ሰንኮፍ ደግሞ እዛ ውስጥ ነው። እንደ ኢትዮጵያውያን እንኳ የባዕዳን ጣልቃ ገብነት ከመምጣቱ በፊት በሃይማኖትም ይሁን በማንነት የተጋጨንበት ጊዜ አልነበረም ብለን አፋችንን ሞልተን መናገር እንችላለን። የ16ኛው ክፍለ ዘመን ጦርነቶቹም ሆነ ከዚያ በኋላ ያሉትን ውስን ክስተቶች ብናነሳ መሰረታቸው ሆነ መዘዛቸው ከውጭ የሚተነተን ነው። ይልቁንም አሁን ድረስ የሚያጣሉትን በብሔር ማንነቶች ላይ የተጻፉና የተዘሩ፣ የተጋነኑ፣ የተፈበረኩ የሐሰት መርዞች፣ የተጣመሙ ታሪኮች እንዲያጣሉ ተደርገው የቀረቡት ክስተቶች ወዘተ የምዕራባውያን ልህቃን አዝመራዎች ናቸው። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ ጅቡ በሬዎቹን አጣልቶ የተሻለ ወዳጅ መስሎ ለመቅረብ እንደሞከረው እንዲሁ የተቀበልናቸውን እውነቶች ቆም ብለን ማሰብ ከረፈደም በኋላ ቢሆን እንኳን አሁን ይገባናል። ወደፊት እንራመድ። ጤናማው እርምጃ ወደፊት መራመድ ነው። ከማደግ መቅረት የለብንም። ወደፊት ከመራመድ መከልከል የለብንም። ጤናማው እርምጃ ወደፊት መራመድ ነው። ዓለም ላይ የተሳካላቸውና ውጤታማ ህዝቦች ወደፊት የተራመዱት ናቸው። በአስተሳሰብ ወደኋላ እየተመለስን እርምጃችንን ወደፊት ሊሆን አይችልም። ከኛ ከኢትዮጵያውያን የበለጠ አውሮፓውያን እርስ በርስ ተዋግተዋል። ጀርመኖች፣ ጣሊያኖች፣ አሜሪካውያን ወዘተ የአንድ አገር ህዝቦች ከኛ ከኢትዮጵያውያን ብሎም ከአፍሪካውያን የበለጠ እርስ በርስ ተዋግተዋል፣ ተጋድለዋል። እንዲያውም ታሪክን ካስተዋልን አፍሪካ በጣም ሰላማዊ አገር ነው። ነገር ግን ምዕራባውያኑ ከራሳቸው ስህተቶች ተማሩ። እርስ በርስ እየተዋጉ የትም እንደማይደርሱ አውቀውታል። እንደ ጀርመንና ጣሊያን ያሉ ሀገራት ለክፍለ ዘመናት የዘለቀ ቅራኔ በህዝቦቻቸው መሃል ቢኖርም ታሪክን ወደ ኋላ ተመልሰው ማረም እንደማይችሉ አውቀውታል። ማድረግ የነበረባቸው ደግሞ ያደረጉትም እና ስኬታማ የሆኑበት ነገር ቢኖር ትናንትን ለታሪክ ትተው ዛሬያቸውን ማሳመር መነሳት ነው። በ19ኛው ክፍለ ዘመን ላይ ቆመው የትናንትን ብዙ ችግሮቻቸውን የተነተኑት ተመልሰው ለመበቃቀልና በአዲሱ ትውልዳቸው መካከል ጥላቻን ለመዝራት ሳይሆን መፍትሄ ለማበጀት ነው። በወሰዱት እርምጃ ጦርነቱን ከመካከላቸው አወጡ። ተባብረው ወደ ተቀረው ዓለም ዘመቱ። አውሮፓውያን በዘርና በጎሳ ብሎም በሃይማኖት ለብዙ መቶ ዓመታት ተዋግተዋል። እንደ ሀገርም ፈረንሳይና ጀርመን፣ ጀርመንና ፖርቱጋል፣ እንግሊዝና ስፔን፣ ፖላንድና አውስትሪያ፣ ግሪክና ቱርክ ወዘተ እያሉ በእያንዳንዱ ክፍለ ዘመን የጦርነት መዓት ተዋግተዋል። ያ ሁሉ ግን አንድ ቦታ ላይ ማብቃት ነበረበትና መጨረሻውን አበጁለት። የምዕራቡ ዓለም ጦርነት መር ሕይወት ከመኖሩ የተነሳ ስልጣኔያቸውን መሰረት ያደረገው ጦርነት ነው። በአንደኛውና ሁለተኛው የዓለም ጦርነት ወቅት በሰማይና በምድር የሚምዘገዘጉ፣ በባህር ላይ በመቶዎች የሚቆጠሩ የጦር ጀቶችን በአንድ ጊዜ ማሳረፍና ማስነሳት የሚችሉ የጦር መርከቦች ሁሉ ነበሯቸው። ያንን ሁሉ ምስል የምናየው ግን በጥቁርና በነጭ ቀለም በተቀረጸ ጥራት በሌላቸው ቪዲዮዎች ነው። ይህም ከጦርነት በስተቀር ላለው ሕይወት የተሰጠው ትኩረት አናሳ መሆኑን ያሳየናል። ብልህ ከስህተቱ እጅግ ብልህ ሰው ደግሞ ከሰው ስህተት ይማራል ይባላል። ዶሮ ጭራ ጭራ ታወጣለች ካራ እንደሚባለው አርሶ አደር ወላጆቻችን ሳይማሩ ቢያስተምሩንም ተምረንና ተመራምረን ያስገኘንላቸው ውጤት ግን በቀልና ጥላቻ ነው።
እንዴት እርሻው ዘምኖ የበሬን ጭራ ከመከተል እንደሚወጣ ሳይሆን እንዴትና ከማን ጋር ተጣልቶና ተዋግቶ ሀገር እንደሚያፈርስ ነው። መሆን የነበረበትና ማድረግ ያለብን ምንድን ነው? ኢትዮጵያ በየጊዜው እየተሻሻለች የመጣች ሀገር ናት። በራሷ የስልጣኔ መንገድ የተጓዘችው እንዳለ ሆኖ በየጊዜው ከዓለም ስልጣኔ ለመቋደስ የተለያዩ ጥረቶች ተደርገዋል። ይህ ቁሳዊውን አስተዳደራዊንም ሁኔታ ይመለከታል። ዓለም ነፍጥ ባመረተች ጊዜ ከፍ ሲል በራስ ለማምረት ሳይሆን ሲቀር ምርቱን ለማስመጣት ተጥሯል። መኪና፣ ስልክ፣ ባቡር የመሳሰሉትን ገና ለዓለም አዲስ ሳሉ ኢትዮጵያ የተቋዳሽ መሆን ትችላለች። ፌዴራሊዝም የሚባለው ስልጣንን ተጋርተው ሀገርን የሚመሩበት ጥበብ ከዛሬ 150 ዓመት በፊት ለተቀረው ዓለም እንኳ ሀሳቡ በደንብ ሳይታወቅ መተግበር ጀምራለች የኛ ሀገር። አስተዳደሩን ለማዘመን ከዛሬ 100 ዓመት በፊት ለመጀመሪያ ጊዜ የሚኒስትሮች ሹመትን ተግባራዊ ማድረግ ጀምራለች። ዘመናዊ ትምህርትን ለማግኘትም ከነ ጉድለቱ ጭምር እያደረገች መጥታለች። ዘውዳዊው ስርዓት እንዲህ እንዲህ እያለ ራሱን እያሻሻለ የመጣ ሲሆን የህገ መንግስታዊ ስርዓትን ለማስፈን ዳዴ የጀመረውም ራሱ ዘውዳዊው ስርዓት ነው። በዚህ መሰረት አሁን ያለው ህገ መንግስት አራተኛው ወይም አምስተኛው ነው። በደረጃ ብናስቀምጣቸው ዝግመታዊ ለውጥ እያስመዘገቡ በየጊዜው እየተሻሻለ የመጣ ሂደት አለው። የስነ ማህበረሰብ ሊቃውንት በየዘመኑ ያለው ሁኔታ ዘመናዊ ነው ይላሉ። እያንዳንዱ በጊዜው አስተሳሰብና አሰራር ልክ ትክክል ይሆናል እንደማለት ነው። ከኛ ቀደም ያለውና አሁን የቤት ስራ ሰጥቶ ለእኛም የተረፈው ትውልድ ማድረግ የነበረበት አሁን ግን እኛ ልናደርገው የሚገባን ወደኋላ መመለስ ሳይሆን ዛሬ ላይ ያልተመቸንን አስቀርተን የሚበጀንን እያከልን ትክክል የሆነውን እያስቀጠልን ትክክል ያልሆነውን እያስተካከልን መጨመር ነው። ኢትዮጵያ በምጣኔ ሀብት፣ በፖለቲካዊ አስተዳደርና በየዘርፉ ሁሉ ወደፊት እንድትራመድ ብናደርጋት ለሁላችንም የበለጠ እየተመቸ አትሄድም ብላችሁ ታስባላችሁ? በእውነቱ ስለ አፄ ምኒልክ ዘመን የተፋጨነው ያክል ዛሬ ስላለው ዲሞክራሲያችን አልመከርንም። አፄ ምኒልክን የረገምነውን ያክል በዘመናችን ያሉ አስመሳይና አጭበርባሪ ፖለቲከኞችን ዞር በሉ አላልንም። ሀገሪቱ ለምትከተለው የኢኮኖሚ ፖሊሲ፣ የትምህርት ፖሊሲ ቁብ አልሰጠነውም። ሙሰኞች ይወገዱልን ብለን አልጮህንም። ለአርሶ አደሮቻችን ማዳበሪያ በነፃ ወይም በርካሽ ይቅረብ እንኳን አላልንም። የዛሬ ሕይወታችን ላይ ተጽዕኖ ያላቸው ግን እነዚህ ሁኔታዎች ናቸው። ለምንኖረው ዛሬ ጨፍነን ላልኖርነው እና ለማንመልሰው ትናንት መግደልና መሞት ይበቃናል። ሕዝባችን በየዘመኑ የዓለምና የሀገራችንን ንቃተ ሕሊና፣ የስልጣኔ ደረጃዎች፣ ግኝቶችና ምርምሮች በሚፈቅዱለት ልክ እየተራመደ መጥቷል። የዛሬ 100 ዓመት የኢትዮጵያ ሁኔታ ለምን ዛሬ እኛ እንደምንፈልገው ሆኖ አላለፈም ብለን መሞገት ማለት ዛሬን እንኳን ያላገኘነውን ነገር ትናንት ለምን አልኖረንም ብሎ እንደማለት ነው። ዞሮ ዞሮ ወደኋላ እንድንመለስ እንጂ ወደፊት እንድንራመድ አያደርገንም። የኦሮሞ ፖለቲካ ምን ይሆን? በኦሮሞ ትልቅነት ልክ ወደ መብረር ከፍታ መመለስ አለበት። ወርዶ ወርዶ down down ኢትዮጵያ ከማለት አድጎ ኢትዮጵያን አንድ ከማድረግ ብሎም አፍሪካን አንድ ወደ ማድረግ መራመድ አለበት። ከኢትዮጵያ እገነጠላለሁ ወደ ኢትዮጵያ የእኔ ናት መምጣት አለበት። ምክንያቱም ኦሮሞ በኢትዮጵያ ታሪክ ውስጥ ከጥንት ጀምሮ ሰፊ ድርሻ ወስዶ የመጣ ሕዝብ ነው። የኢትዮጵያ አንድ ገጽታ ነው ኦሮሞነት። የአፍሪካዊነት ታሪክና ማንነት አንድ አካል ነው ኦሮሞነት። የአፍሪካን ታሪክ በቀየረችው ኢትዮጵያ ውስጥ አንድ ግዙፍ አካል ነው ኦሮሙማ። የአፍሪካዊ ማንነት ኩራት፣ የነጻነት አርማ፣ የዓለም ፍትህ ማማ ከሆነው የኢትዮጵያዊ አኩሪ ማንነት ታሪክ ውስጥ ኦሮሞነትን ለመነጠል መሞከር የማነስ ጉዞ ነው። ኦሮሞና አማራ ሁለቱ ህዝቦች ማትኮር ያስፈለገው መቼስ ጠላትነትን በመካከላቸው በመዝራት ሀገሪቱን ማፍረስ ስለተፈለገ ነው። በእርግጥም ኦሮሞነትንና አማራነትን በጋራ የማይቆሙባት ኢትዮጵያ ጸንታ ልትኖር አትችልም። ሁለቱ ህዝቦች በኢኮኖሚ መሰረታቸው፣ በታሪካቸው አንድ የሆኑ ህዝቦች ናቸው። የተጋቡና የተዋለዱ ህዝቦች ናቸው። ይልቁንም የወደፊት ዕጣ ፈንታቸው የተሳሰረ ህዝቦች ናቸው። ወደፊት ስናይ የማደግ፣ የመበልጸግ፣ ሀያል የመሆን ዕጣ ፈንታቸው በአብሮነታቸው ላይ የተሳሰረ ነው። ከቀይ ባህር እስከ ህንድ ውቅያኖስ የተዘረጋውን የንግድ መስመር ለመቆጣጠርና በቀጠናው የበላይነት ለማቆናጠጥ የሚደረገውን የፈርጣማዎች ትርምስ ኢትዮጵያ መቋቋም የምትችለው በጠቅላላው ህዝቦቿ አንድነት ብቻ ሳይሆን በጠንካራ አንድነት ጭምር ነው። በጣም ግልጽና ቀላል ስሌት የሆነው ነገር ቢኖር ኦሮሞም የበለጠ የሚጠቀመው አማራም የበለጠ የሚጠቀመው ከአንድነት ብቻ ነው። አእምሯዊ ስንፍና ካልጸናብን ሁለቱ ህዝቦች የአንድነት መሰረታቸው እጅግ ሰፊ ነው። ቀጣዩ ትውልድ የዚህ ገጸ በረከት ተጠቃሚ እንዲሆን የሚያስችል በርካታ እሴቶች ታሪኮችና ሀገራዊ ስኬቶች አሉት። ይልቁንም ሌላ እይታ አለን። አማራ የኩሽም የሴም ህዝቦችም ውሁድ ማንነት እንደሆነ የታሪክ ሰነዶች ያሳዩናል። ከሰሜን እስከ ደቡብ ኢትዮጵያ የሴምና የኩሽ ህዝቦች ተቀላቅለው ይኖራሉ። የእነዚህ ሁሉ የስበት ማዕከል መሆን ላይ የአማራ ህዝብ ያለው ሚና ቀላል አይደለም። የኦሮሞ ህዝብ በኩሽ ታላላቅ ህዝቦች አንዱ መሆኑ ይታወቃል። ኢትዮጵያ የኩሽ ህዝብ ምድር ናት። ኦሮሞነት የማያቅፈው ኩሻዊነት መኖር የለበትም። ይልቁንም ይህ ሚናቸውን ለአፍሪካችን ከተጠቀምንበት ኦሮሞና አማራ አፍሪካን ከደቡብ እስከ ሰሜን ከምስራቅ እስከ ምዕራብ ለማዋሃድ የስበት ማዕከል መሆን የሚችሉ ህዝቦች ናቸው። ከነዚህ ሁለት ህዝቦች በዚህ ልክ የተለጠጠ ከፍታ ያለው ውጤት መጠበቅ አለበት። አፍሪካ ውስጥ እዚህም እዚያም የሚፈነዱት የቅኝ ግዛት የጊዜ ቦምቦችን ማምከን የሚችለው አፍሪካን ወደ አንድነት ማምጣት ነው። አንድ ስንሆን ሁሉ የጋራችን ይሆናል። የሚያባላን ድንበር ትርጉም ያጣል። የብዙዎች መተዳደሪያ የሆነው የልዩነትና የጥላቻ ፖለቲካ ይረግባል። ለንግድ የሚያመርት ሰው መጀመሪያ ምርቱን ያስተዋውቅና ህዝብን ይህ ያስፈልግሃል ይለዋል። ከዚያም በኋላ ምርቱን ይዞ ገበያ ይወጣል። ሰው በዚያ ምርት መኖርና ከለመደ በኋላ ነጋዴው ሳይሆን ፈላጊው ህዝብ ይሆናል። የማንነት ፖለቲካ ነጋዴዎችም እንዲሁ ናቸው። መጀመሪያ ጠላትነትን ይፈጥሩበታል። ለዛም የነሱን አስፈላጊነት ይሰብኩታል። ትርክቱ ሰፊ ተቀባይነት ሲያገኝ የነሱ ህልውና ዋስትና ያገኛል ማለት ነው። የጠላትነት ትርክት እስካለ ድረስ ብቻ ጽንፈኞች አስፈላጊ ሆነው ይቀጥላሉ። የህዝቦች ወደ አንድነት መምጣት የነሱ ሞት በመሆኑ የመከፋፈሉን፣ የማጣላቱንና የማጋደሉን ስራ ተግተው ይይዙታል። ሁላችንም ኢትዮጵያውያን እኛ የአፍሪካ ጌጦች ነን። በሌሎች ዘንድ ክብራችን ከፍ ያለ ነው። ይህ የተገኘው በጠንካራው አንድነታችን የሁላችንም አባቶች በሰሯቸው ስራዎች ነው። ታሪካችን የዓለምን ኢፍትሐዊ የታሪክ ጉዞና አቅጣጫ ያስቀየረ ነው። የምዕራባውያኑን ቅኝ ገዥና በዝባዦች በሂደት ወደ ቤታቸው እንዲሰበሰቡ ያስገደደ ነው። በእንግሊዝ ምድር ዳግም ፀሐይ እንድትጠልቅ ማድረግ የቻለ ነው ታሪካችን። ከመላው አፍሪካ እስከ አሜሪካ ብሎም እስከ ላቲን አሜሪካ፣ ከካሪቢያን ደሴቶች እስከ ሩቅ ምስራቅ በእኛ ታሪክ ተነቃንቀው ብዙዎች ታሪካቸውን ወደ ታላቅነት ቀይረዋል። ጃፓኖች ከጠላቶቻቸው ጋር ሲዋጉ እኛም ኢትዮጵያውያን ነን ብለው እንዲነሱ ምክንያት ሆነናል። የፍትህ ትግሎች ሁሉ ምልክት ሆነናል። ሰንደቅ ዓላማችን የአፍሪካ ወካይ ቀለም፣ የጥቁር ሕዝቦች ሰንደቅ፣ የፓን አፍሪካኒዝም ቀለም ተብሎ በዩኔስኮ እንዲመዘገብ ምክንያት ሆነናል። ይህ ሁሉ የሁላችን አኩሪ ታሪክ ውጤት ነው። ነገር ግን አሁን እንኳን እንደ ኢትዮጵያውያን ቀርቶ እንደ አፍሪካውያን ጠንካራ አንድነት መፍጠር ካልቻል የእኛም ሆነ በእኛ መንገድ ነፃ የወጡ አፍሪካውያን ነፃነት ሊቀጥል አይችልም። ዳግም በባርነት ቀንበር እንዳንያዝ አሊያም ለዘላለም ከአውሮፓ እርዳታ የመጣልንን ድሃ ባለጸጎች ሆነን እንዳንቀጥል መጠንቀቅ ያስፈልጋል። በማንም ይሰጠን በማን እርስ በርስ የመጣላትና የመለያየቱ መንገድ የሚወስደን ወደዚያው ነው። በመሆኑም እኛ አህጉራዊ ኃላፊነት ያለብን ህዝቦች መሆናችንን ዳግም ማሰብ አለብን። የአፍሪካዊነትን የገናናነት ችቦ ማብራት ያለብን እኛ ነን። ይህ እኛን የሚጠብቅ የቤት ስራ መሆኑን መርሳት የለብንም። በየትኛውም አፍሪካ ግን በሚፈጠሩ ክስተቶች እኛ ኃላፊነት አለብን። አፍሪካን አንድ በማድረግ በመካከላችን ያለውን ትግል አስወጥተን ከተቀረው ዓለም ኢፍትሐዊ ጋር ማድረግ ከየትኛውም አፍሪካዊ ሀገር የበለጠ የሚጠበቀው ከኛ ነው። Now of Culture፣ አፍሪካዊነት ይለምልም። መጽሐፉ እዚያ በቃ። ሀገርና ሕዝብ ግን ይቀጥላሉ።